ቀጣዩን የደብረ ታቦር በዓል በታቦር ተራራ ከአንጋፋው መታደል አስጎብኝና የጉዞ ወኪል ጋር ለዓመታት በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች ተመስግነናል። አሁን ደግሞ የፊታችንን የደብረ ታቦር በዓል በታቦር ተራራ በኢየሩሳሌም ለማክበር ቀጠሮ ተይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ታቦር ተራራ፣ ከጎልጎታ እስከ ገዳመ ቆሮንቶስ፣ ከገሊላ ባህር እስከ ዮርዳኖስ ወንዝ ጌቴሴማንን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናት አባት፣ ቤተሰብ ቢልኩ እንደርሶ ተንከባክበን አድርሰን እንመልሳለን። የምንጎበኛቸው ቦታዎች ደህንነታቸው የተጠበቀ በመሆኑ በወቅታዊ ጉዳይ አይስጉ። አድራሻ 22 ጎላጉል ህንፃ ሁለተኛ ፎቅ ቢሮ ቁጥር 205 B፣ 0912 64 10 00 ወይም በ0964 08 08 08 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል። ጤና ይስጥልኝ ክቡራትና ክቡራን የዩቲዩብ ቻናል ቤተሰቦች፣ ሁለት ሰበር መረጃዎች ተሰምተዋል። የዩቲዩብ ቻናሌን subscribe በማድረግ የደወል ምልክቷን በመጫን በየዕለቱ በየሰዓታቱ ልዩነት የሚለቀቁ ሰበር መረጃዎች ዩቲዩብ ላይ ሲጫኑ ቀድሞ ለእናንተ የማስታወቂያ መልእክት ወይም notification ይደርሷችኋል። ወደ ሰበር መረጃዎቹ ስናቀና ክቡራን አድማጮች፣ የመጀመሪያው የአሜሪካው ፕሬዝዳንት ዶናልድ ትራምፕ በኢንዶ ፓሲፊክ ቀጠና ሌላ አቧራ አስነስተዋል። ይኸውም እስከ ዛሬ ድረስ ደቡብ ኮሪያ ከዛሬ ነገ ኪም ጆንግ ኡን ተኮሰብኝ፣ ኪም ጆንግ ኡን ወረረኝ የሚለውን ስጋት የምታልፈው በአሜሪካ ተጠብቃ ነበር። የአሜሪካ ወታደሮችም በደቡብ ኮሪያ ሰፍረው ከ20 ሺህ በላይ የሚሆኑ የአሜሪካ ወታደሮች በአካባቢውም የአሜሪካ የባህር ኃይል ተሰማርቶ ደቡብ ኮሪያን ከኪም ጆንግ ኡን ጥቃት ሲጠብቅ ቆይቶ ነበር። አሁን ግን የሰሜን ኮሪያ መሪ ኪም ጆንግ ኡን ከዋይት ሀውስ ሰበር ዜና ሰምተዋል። በዚህም መሰረት ደግሞ የአሜሪካው ፕሬዝዳንት ዶናልድ ትራምፕ እንዳሉት ከዚህ በኋላ ደቡብ ኮሪያን በነፃ አንጠብቃትም፣ አጋር ብሎ ነገር የለም፣ በነፃ የምንጠብቀው ሀገር ስለሌለ ደቡብ ኮሪያ ለእያንዳንዱ ጥበቃችን ተሰልቶ ከፍተኛ የሆነ ገንዘብ መክፈል አለባት ሲሉ ውሳኔያቸውን አስታውቀዋል። ከዚህም ባሻገር ጃፓንንም ለመጠበቅ እንዲሁ መክፈል አለባት ሲሉ ለሁለቱም መሪዎች፣ ለጃፓንም ለደቡብ ኮሪያ መሪዎች ከሰሜን ኮሪያ እንድንጠብቃችሁ ክፈሉ የሚል ደብዳቤ ልከዋል። የታሪፍ ጭማሪም አድርገውባቸዋል። የተሰማው ዜና በእጅጉ ደግሞ ሰሜን ኮሪያው መሪ ኪም ጆንግ ኡን ለጊዜው በቀጠናው ላይ ተፈሪነታቸው እንዲጨምር አድርጓል። ጉዳዩም ታድምጡታላችሁ። በሌላ በኩል ክቡራን አድማጮች፣ በተሰማው ሰበር መረጃ በዚሁ በአዲስ አበባ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ እንዳስታወቀው ከዛሬ ጀምሮ ሽንኩርት፣ ድንች፣ ሌሎችም የአትክልት ምርቶች ሙሉ በሙሉ ከቫት ነፃ ናቸው ብሏል። ቢሮው እንዳስታወቀው ማህበረሰቡ በዕለት ተዕለት የሚሸምታቸው ያልተዘጋጁ የአትክልት ምርቶች ከተጨማሪ እሴት ታክስ ነፃ ተደርገዋል በማለት ገልጿል። ከከተማ አስተዳደሩ የተሰማውን ዜና የማስደምጣችሁ ጉዳይ ነው የሚሆነው። እስከ ፍጻሜ አብራችሁን ቆዩ። ዝርዝር መረጃውን አድምጡ ግብዣዬ ነው። ወደ መረጃዎቹ አለፍኩ። አብረን እንከታተለው። በቅድሚያም የአሜሪካው ፕሬዝዳንት ዶናልድ ትራምፕ ሌላ አነጋጋሪ ዜና ይፋ ማድረጋቸው ተሰማ። አሜሪካ ከዚህ ቀደም በበላይነት ስትጠብቃት የኖረችው ደቡብ ኮሪያና ጃፓንን ከዚህ በኋላ ከኪም ጆንግ ኡን ከሰሜን ኮሪያ ጥቃት የምጠብቃችሁ ስትከፍሉኝ ብቻ ነው በማለት ተናገሩ። በተለይም ደቡብ ኮሪያም ከዛሬ ነገ ከሰሜን ኮሪያ ጥቃት ተሰነዘረብኝ የሚለውን ስጋት እስካሁን ድረስ የተወገደላት በአሜሪካ ጥበቃ መሆኑ ይታወቃል። አሜሪካም በቀጠናው ላይ ከፍተኛ መሳሪያዎቿን በማስጠጋት ሰሜን ኮሪያን ስታስጠነቅቅና በተለይም ኪም ጆንግ ኡን በደቡብ ኮሪያ ላይ ወረራ እንዳይከፍቱ አሜሪካ ደቡብ ኮሪያን እንደ አጋር በመቁጠር ስትጠብቃት መቆየቷ ይታወቃል። አሁን ግን የአሜሪካው ፕሬዝደንት ዶናልድ ትራምፕ ከዋይት ሀውስ ያሰሙት ሰበር ዜና እስከ ሰሜን ኮሪያው ፒዮንግያንግ ድረስ በርካቶችን ያነጋገረ ዜና ሆኗል። በተለይም በቀጠናው ላይ የሰሜን ኮሪያው መሪ ኪም ጆንግ ኡን ከፍተኛ የሆነ ተፈሪነታቸውን ሊጨምር እንደሚችል እየተነገረ ሲሆን በተለይ የታጠቁትን የኒውክሌር የጦር መሳሪያ ከዛሬ ነገ ጣሉብኝ በማለት የምትሰጋውና በአሜሪካ ተከልላ የቆየችው ደቡብ ኮሪያ ስጋቷ ይበልጥ ያየለ ሲሆን አሜሪካ ከዚህ በኋላ ካልከፈልሽኝ አልጠብቅሽም ማለቷም በርካቶችን አነጋግሯል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከቀናት በፊት ለደቡብ ኮሪያና ለጃፓን መሪዎች በቀጥታ በደብዳቤ በላኩት መሰረት ከዚህ በኋላ እናንተን እንድንጠብቅ ከፈለጋችሁ ለመጠበቅ ልትከፍሉን ይገባል። አሜሪካ አጋሬ ብላ በነጻ የምትጠብቀው አንዳችም ሀገርም ሆነ ሰው ከዚህ በኋላ አይኖርም ብለዋል። በዚህም በሁለቱም ሀገራት ላይ የ25% ታሪፍ የጣሉ ሲሆን፣ እንደ ዩሮኒውስ ዘገባ ከሆነ ፕሬዝደንቱ ለሀገራቱ መሪዎች በይፋ የላኩት ደብዳቤ በራሳቸው ማህበራዊ ሚዲያ ትሩዝ ሶሻል ላይ ያጋሩት ሲሆን፣ በደብዳቤው ላይ ሀገራቱ ወደ አሜሪካ በሚልኩት ምርት ላይ አሜሪካ ለጣለችው ታሪፍ በአጸፋው ታሪፍ በመጣል እርምጃ እንዳይወስዱ ሲያስጠነቅቁ፣ ይህንን ውሳኔ ተከትሎ ከአሜሪካ የሚገቡ ምርቶች ላይ ታሪፍ ለመጣል ከወሰናችሁ ደግሞ ለመጣል የወሰናችሁት ቁጥር አሜሪካ አስቀድማ በጣለችው 25% ታሪፍ ላይ በመጨመር ለማሻሻል ትገደዳለች ሲሉ ለጃፓኑ ጠቅላይ ሚኒስትር ሺገሩ አሺባናና ለደቡብ ኮሪያው ፕሬዝደንት ሊጄ ማዩንግ ማስታወቃቸውን አመልክቷል። ምንም እንኳን የፕሬዝደንቱ ውሳኔ ከቻይና በተጨማሪ ምርቶቻቸውን ወደ አሜሪካ የሚልኩ ሀገራት ላይ ከሚጥለው ተጽዕኖ ባለፈ በተለይም አሜሪካን ጨምሮ ሀገራት ለዋጋም ግሽበት ተጋላጭ እንደሚያደርግ ስጋት መፍጠሩን ያነሳው ዘገባው፣ ፕሬዝደንት ትራምፕ ግን በተቃራኒው የታሪፍ እርምጃው በሀገር ውስጥ ያለውን የማምረት አቅም እንደሚያሳድገው፣ ይህንንም ተከትሎ ለሀገር ውስጥ አምራቾችም ከፍተኛ የታክስ ቅናሽ በማድረግ ሀገራዊ ምርትን ማበረታታት የሚለው ከፍተኛ እቅዳቸውን ይዘውታል። ፕሬዝደንቱ በማይናማር፣ ላኦስ 40% እንዲሁም ካምቦዲያና ታይላንድ ላይ የ36% ብሎም በደቡብ አፍሪካ፣ በቦስኒያና ሄርዞጎቪና ላይ ደግሞ የ30% ታሪፍ መጣላቸውን በማስታወስ፣ አሜሪካ ተጨማሪ ታሪፍ መጣሏን በሚገልጸው ደብዳቤ ላይ እነዚህ ብቻ ናቸው ሲሉ በመጥቀስ በሀገሪቱ ላይ የተጣሉት ታሪፍ አነስተኛ መሆኑን ለማመላከት ሞክረዋል ሲል፣ ደብዳቤዎቻቸው ተመሳሳይ ይዘትን የተከተሉ በመሆናቸው ለቦስኒያና ሄርዘጎቪና በላኩት ደብዳቤ ምንም እንኳን ፕሬዝደንቷ ሴት ቢሆኑም አቶ በሚል ማዕረግ መጥራታቸውንና ከቆይታ በኋላ ማስተካከላቸውን ጠቁሟል። የትራምፕ የታሪፍ እርምጃን በሚመለከት መግለጫ የሰጡት የዋይት ሀውስ ቃል አቀባይ ካሮላይን ሌቪት፣ ፕሬዚደንት ትራምፕ ለተለያዩ ሀገራት የተለያዩ የታሪፍ መጠኖችን ማውጣታቸውም ለእያንዳንዱ ሀገር ተገቢውንና የተሻለውን ውሳኔ እያስቀመጡ ለመሄድ ተገደዋል ብለዋል። በተለይም ደግሞ ደብዳቤዎችን በማህበራዊ ሚዲያ እንደሚጋሩ ጠቅሶ ይህ ከተለመደው የንግድ ስምምነትና ውሳኔዎች አካሄድ ወጣ ያለ መሆኑን በማስታወስ፣ በጃፓንና ኮሪያ ላይ የተጣለው የታሪፍ ጭማሪ ደግሞ ሁለቱ ሀገራት በተለይም ለአሜሪካም በአካባቢው ላይ ወታደሮቿን አሰማርታ የጦር መርከቦቿንም ወስዳ ለምትጠብቃቸው መጠበቅ ከፍተኛ የሆነ ገንዘብ ሊከፍሉ ይገባል። አሜሪካ ከዚህ በኋላ በነጻ የምትጠብቀው አንዳችም ሀገር አይኖርም ብለዋል። ከኪም ጆንግ ኡን ሀገር ሰሜን ኮሪያ ከፍተኛ ስጋት ያጠላባትና ከዛሬ ነገ እወረራለሁ የሚል ስጋት በከፍተኛ ሁኔታ የጨመረባት ደቡብ ኮሪያ ይህ ከትራምፕ በኩል የተሰማው የዋይት ሀውሱ ሰበር ዜና የበለጠ የሚያስደነግጣት መሆኑን በመግለጽ፣ በተለይም ሰሜን ኮሪያ ደቡብ ኮሪያን እንድትወር ያበረታታል በማለት የአሜሪካ ጥበቃ እንዳይነሳም ጉዳዩን በዲፕሎማሲያዊ መንገድ ለመፍታት ዝግጁ መሆኗን አስታውቃለች። ትራምፕ እንዳስታወቁት ከሆነ አጋር ብለን የምንጠብቀው ለእኛም አጋር ሆኖ ሊጠቅመን ይገባል፣ በእኛ ምርቶች ላይ ታሪፍ የሚጥል አጋር ከእንግዲህ አይኖረንም ያሉ ሲሆን፣ በተለይም ደቡብ ኮሪያ በልዩነት የሚዘጋጅና የኢኮኖሚና የደህንነት ስምምነት ከኛ ጋር ማድረግ አለባት፣ ለዚያም ደግሞ መክፈል አለባት ሲሉ ማስታወቃቸውን አናዶሉ የዜና ኤጀንሲ በዘገባው ያስታወቀ ሲሆን፣ በአሜሪካና ደቡብ ኮሪያ መካከል የታሪፍን ጨምሮ የንግድና ወታደራዊ ትብብር ስምምነቶችን ለመድረስ ያለመ መሆኑን ጠቅሶ የደቡብ ኮሪያ ብሔራዊ ደህንነት አማካሪ የሆኑት ዊሱንግ ለአሜሪካ የላኩት ምክረ ሀሳብን በሚመለከት በጉዳዩ ላይ የደቡብ ኮሪያው ፕሬዝደንት ሊጄ ሚዮንግ እና የአሜሪካው ፕሬዝደንት ዶናልድ ትራምፕ በአፋጣኝ ተገናኝተው ውይይት እንዲጀምሩ መጠየቃቸውን በማንሳት፣ በአሜሪካ ጉብኝት እያደረጉ በነበሩበት ወቅትም ስለ ስምምነቱ ሀሳብ ከአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ ጋር መክረውበት እንደነበረም፣ የንግድና ኢንቨስትመንት እንዲሁም የግዥና ወታደራዊ ደህንነት ጉዳዮችን በተመለከተ ሁለቱ ሀገራት ወደ ድርድር እንዲገቡ የማድረግ አስፈላጊነትን በሚመለከት ማርኮ ሩቢዮ ድጋፋቸውን መስጠታቸውንና የሁለቱ ሀገራት መሪዎችም በአፋጣኝ መገናኘታቸውን አስፈላጊ መሆኑን ገልጸው እንደነበር አስታውሷል። በደቡብ ኮሪያ በኩል በተለይም ከታሪፍ ጋር በተያያዘ የንግድ እንዲሁም ለአሜሪካ ወታደሮች ከምትሰጠው ክፍያ አንጻር ወታደራዊ ጉዳዮች ላይ ድርድር ለማድረግ የቀረበው ሀሳብ በአንድ በኩል የአሜሪካው ፕሬዝደንት ዶናልድ ትራምፕን በተለይም ደግሞ በአሜሪካውያኑ ዘንድ እንዲደነቁ አድርጓቸዋል። መገናኛ ብዙሃን ምሽቱን በጻፉት ትንታኔ በተለይም ትራምፕ ከዚህ ቀደም አሜሪካ በነጻ ትሰጥ የነበረችውን እያንዳንዱን ነገር ወደ ክፍያ መቀየራቸው ሰውየው የቢዝነስ ሰው መሆናቸው ለአሜሪካ ተጨማሪ ገቢ የሚያስገኝላት ነው ብለዋል። በተለይም ደቡብ ኮሪያን ከሰሜን ኮሪያ ጥቃት ለመከላከል በሚል በደቡብ ኮሪያ ቀጠና ሰፍረው የሚገኙ ከ28 ሺህ በላይ የሚሆኑ የአሜሪካ ወታደሮች የምታቀርበውን ክፍያ እጅግ አነስተኛ መሆኑን የገለጹት ዶናልድ ትራምፕ ከዚህ በኋላ በነጻ የሚከናወን ነገር ባለመኖሩ አሁን የምትከፍለውን ክፍያም በእጥፍ ማሳደግና ከዚያ በላይ መሄድ አለበት። ይህ የሞትና የሽረት ጉዳይ ነው። እኛም በደማችን ሀገር ስንጠብቅ አጋርነት ብሎ ነገር የለም፣ ሁሉ ነገር ቢዝነስ ነው ብለዋል ዶናልድ ትራምፕ። የደቡብ ኮሪያ ውጭ ጉዳይ ሚኒስትር ባወጣው መግለጫ ደግሞ መንግስት በሁለቱ ሀገራት መካከል የሚፈረመውን ልዩ ስምምነት በማክበር ከሰሜን ኮሪያ ጥቃት እኛን ለመከላከል አሜሪካ ለምታደርገው እያንዳንዱ ድርጊትም ተገቢውን ክፍያ ለአሜሪካ ለመክፈል ዝግጁ ነን ሲል ቁርጠኝነቱን ከወዲሁ አሳይቷል። ልዩ ስምምነት እንዲደረግም ጠይቋል። በተጨማሪም በሰሜን አትላንቲክ የጦር ቃል ኪዳን ድርጅት ኔቶ አባልነት ለመከላከያም በሀገራት የሚወጣውን ገንዘብ በከፍተኛ መጠን እየጨመረ መሆኑን የገለጹት የደቡብ ኮሪያ ወታደራዊ ባለስልጣን ደቡብ ኮሪያ ለአሜሪካ ከምትከፍለው ክፍያ በተጨማሪ ለኔቶ የምታወጣው መዋጮ ከሀገራዊ GDP ዋ አንጻር ከሌሎች ሀገራት ሁሉ እጅግ ከፍተኛ መሆኑን በማንሳት በጉዳዩ ላይ ከአሜሪካ ጋር መወያየት እንደሚያስፈልግ መግለጻቸውን አመልክቷል። ይሁንና ፕሬዚደንት ትራምፕ ደቡብ ኮሪያ ከአሜሪካ በምትፈልገው የመከላከያ ድጋፍ ላይ አብዳለች ሲሉ በሰጡት አስተያየት ደቡብ ኮሪያ በ20 ሺዎች የሚቆጠሩ የአሜሪካ ወታደሮች በሀገሪቱ በመገኘት እየተወጡት ካለው የሰላም ማስከበር ተልዕኮ በተጨማሪ በኔቶ ላይ ያላት አስተዋጽኦም አነስተኛ መሆኑን በመግለጽ እንደ ደቡብ ኮሪያ አራዳ ሀገር የለም ሲሉ ነበር የገለጹት። ከዚህ በኋላ ግን ደቡብ ኮሪያ አራዳ ሆና ከግንባር ቀደም ጠላቷ የምንጠብቃት ጊዜ አይኖርም ነው ያሉት። ይህንንም ተከትሎ ደቡብ ኮሪያ የሚጠበቅብኝን ሁሉ እከፍላለሁ፣ ጉዳዩ የመኖሬና ያለመኖሬ ጉዳይ ነው ስትል አስታውቃለች። በሌላ ዜና በመዲናችን አዲስ አበባ ከዚህ በኋላ ሽንኩርት፣ ድንችና ሌሎችም የአትክልት ምርቶች ከቫት ነፃ እንደሆኑ የአዲስ አበባ ገቢዎች ቢሮ አስታወቀ። ቢሮው እንዳለው ማህበረሰቡ በዕለት ተዕለት የሚሸምታቸው ያልተዘጋጁ የአትክልት ምርቶች ከተጨማሪ እሴት ታክስ ነፃ ተደርገዋል ሲል ገልጿል። ከሰሞኑ ለቅርንጫፍ ጽሕፈት ቤቶች በላከው ትዕዛዝ መሰረት በተለይም ያልተዘጋጁ እንደ ሽንኩርት፣ ድንችና ሌሎችም የአትክልት ምርቶችም ከቫት ውጪ መደረጋቸውን አመልክቷል። በሰርኩላሩ ላይ በተጨማሪ እሴት ታክስ አዋጅ 1341/2016 አንቀጽ 10 እና አዋጅን ለማስፈጸም በወጣው የደንብ ቁጥር 570/2017 ዓ.ም መሰረት ያልተዘጋጁ እንደ ሽንኩርት፣ ድንች ወዘተ ያሉት ሌሎች የአትክልት ምርቶች ላይ ወደ ሀገር ውስጥ ሲገቡም ሆነ በሀገር ውስጥ ተመርተው ለግብይት ሲቀርቡ ከተጨማሪ እሴት ታክስ ነፃ መደረጋቸውም ተደንግጓል በሚል ተቀምጧል። በዚህም መሰረት ያልተዘጋጁ የአትክልት ምርቶችን የሚያቀርቡ ግብር ከፋዮች ብቻ ከተጨማሪ እሴት ታክስ ነፃ የተደረጉ መሆናቸው ታውቆ ከሽያጭ መመዝገቢያ መሳሪያ አጠቃቀም ጋር በተያያዘ ተገቢውን ክትትል በማድረግ እንዲፈጸም ትዕዛዝ ሰጥቷል። ይሁንና በአዋጁ ከታክስ ነፃ ከተደረጉት ውጪ የፍራፍሬ ምርቶች በሚያቀርቡ ግብር ከፋዮችም የቫት አሰራሩን የሚጥል መሆኑን በመግለጽ ተገቢው ክትትል እንዲደረግም ቢሮው አሳስቧል ተብሏል። ክቡራን አድማጮች፣ ለሰዓቱ ብታደምጧቸው መልካም ናቸው ያልኳቸው አጫጭር መረጃዎች የሰማችኋቸው ናቸው። ከሰዓታት በኋላ በሌላ መረጃ ተመልሰን እስከምንገናኝ በያለንበት የዓለም ዳር ቸር እንቆይ።
የዩቲዩብ የስኬት ሚስጥሮችን በዝርዝር የያዘው የአቤል ብርሃኑ የወይኗ ልጅ አዲስ መጽሐፍ በገበያ ላይ ዋለ። ዩቲዩብ ለመጀመር በአጭር ጊዜ ስኬትን ለመቀዳጀት አስበዋል? ዩቲዩብ ጀምረው ሚስጥሮቹ አልገባ ብለውታል? እንግዲያውስ አዲሱ በዩቲዩብ 2 የወርቅ 3 የብር ሽልማቶችን ያገኘው የአቤል ብርሃኑ የወይኗ ልጅ የዩቲዩብ ሚስጥሮች መጽሐፍ በዝርዝር ሁሉንም ያብራራሉታል። ዛሬውኑ ገዝተው ህልሞን እውን የሚያደርጉበትን የዩቲዩብ የስኬት መንገድ ይጀምሩ። በውጭ ሀገራት ለምትገኙ ከአማዞን ላይ ብታዙ በቀናት ውስጥ ደጁ ይደርሳል። የአማዞን link ኡን እዚህ ቪዲዮ comment ላይ ያገኙታል። በሀገር ውስጥ ለምትገኙ በ0949 13 0000 ቴሌግራም ላይ ይዘዙ። ካሉበት ቦታ እናደርሳለን። የዩቲዩብ ሚስጥሮች ዘመኑ ጋር ተፈላጊ መጽሐፍ።
ቀጣዩን የደብረ ታቦር በዓል በታቦር ተራራ ከአንጋፋው መታደል አስጎብኝና የጉዞ ወኪል ጋር ለዓመታት በኢየሩሳሌም ቅዱሳን ቦታዎችን በማስጎብኘት በብዙዎች ተመስግነናል። አሁን ደግሞ የፊታችንን የደብረ ታቦር በዓል በታቦር ተራራ በኢየሩሳሌም ለማክበር ቀጠሮ ተይዟል። ጌታ ኢየሱስ ክርስቶስ ከተወለደበት ከቤተልሔም እስከ ታቦር ተራራ፣ ከጎልጎታ እስከ ገዳመ ቆሮንቶስ፣ ከገሊላ ባህር እስከ ዮርዳኖስ ወንዝ ጌቴሴማንን ጨምሮ ሌሎችም በርካታ ቅዱሳን ቦታዎችን እንጎበኛለን። እናት አባት፣ ቤተሰብ ቢልኩ እንደርሶ ተንከባክበን አድርሰን እንመልሳለን። የምንጎበኛቸው ቦታዎች ደህንነታቸው የተጠበቀ በመሆኑ በወቅታዊ ጉዳይ አይስጉ። አድራሻ 22 ጎላጉል ህንፃ ሁለተኛ ፎቅ ቢሮ ቁጥር 205 ቢ፣ 0912 64 10 00 ወይም በ0964 08 08 08 ላይ ሃሎ ይበሉን። መታደል አስጎብኝና የጉዞ ወኪል።